በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ግንቦት 23 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ዮልዮስና አፍሮዲጡ ሐዋርያ። ቅዱሳን ሐዋርያትና አርድእት በቁጥር 84 ቢሆኑም በመጽሐፍ ቅዱስ ውስጥ ግን ታሪኩ በዝርዝር የተጻፈለት ቅዱስ ጳውሎስ ነው። የሌሎቹ አልፎ አልፎ የተጠቀሰ ቢሆኑም ከግማሽ በላይ የሚሆኑት ግን እንደደረሱም አልተጻፈም እንደነርሱም አልተጻፈም። በዚህ ምክንያት ወደድንም ጠላንም አዋልድም መጽሐፍትን መጠቀማችን አይቀርም። ምክንያቱም ሁሩ ወመሃሩ ያላቸው ሁሉንም ሐዋርያት አርድእት ነውና። የቅዱሳን ሐዋርያት ሕይወት ከያዙ ከቅዱሳን መጻሕፍት መካከል በጌታ በቀዳሚነት ዜና ሐዋርያትን፣ ገድለ ሐዋርያትን የሚጠቀሱ ሲሆኑ ስንክሳራችንም አልፎ አልፎ ያወሳቸዋል። በዚህም መሰረት ዛሬ ቅድስት ቤተክርስቲያን ከ72ቱ አርድእት የሚቆጠሩትን ቅዱስ ዮልዮስንና ቅዱስ አፍሮዲጡን ታከብራለች። ሁለቱም ከጌታችን እግር ስር ለ3 ዓመታት ተምረው በበዓለ 50 መንፈስ ቅዱስን ተቀብለው ከባልንጀሮቻቸው ሐዋርያት ጋር ለወንጌል አገልግሎት ሀገራትን ዙረዋል። በሐዋርያት ሲኖዶስም ጵጵስናን ተሹመዋል። በአገልግሎት በነበሩባቸው የእስያና የአውሮፓ ሀገራት አእላፍ ነፍሳትን ወደ ሕይወት ሲማርኩ ግፍን በአኮቴት ተቀብለዋል። ከጌታቸውም የማይጠፋ የሕይወትን አክሊል ተቀዳጅተዋል። በተለይ ቅዱስ ዮልዮስ ከቅዱስ ጳውሎስ ጋር መከራን በመቀበሉ በሮሜ መልእክቱ ምዕራፍ 16 ከቁጥር 7 ላይ አወድሶታል። ከቅዱስ እንድራኒቆስ ጋርም በጣም ይዋደድ ነበርና ትላንት እርሱን ገንዞ ቀብሮ በእንባ ወደ ጌታው ጸለየ። ጌታችን በማግስቱ ማለትም ዛሬ ግንቦት 23 ቀን እሱን አሳርፎታል። አምላከ ቅዱሳን ከሐዋርያቱ ትጋትና በረከት ያድለን። ወበዛቲ ዕለት ተወልደ አብ ክቡር አረጋዊ ወሰማዕት ጻድቅ አቡነ ታዴዎስ ዘጽላለሽ። በዚህች ዕለትም ኢትዮጵያዊ ጻድቅ አቡነ ታዴዎስ ተወለዱ። አቡነ ታዴዎስ ዘጽላለሽ ጥንተ ነገራቸው እንደምን ነው ሲባል ትውልድ ሀገራቸው ጽላለሽ ዙራሬ ነው። አባታቸው ሮማኒዎስ እናታቸው ማርታ ይባላሉ። አባታቸው ሮማኒዎስ ቄስ ነው። የአቡነ ተክለ ሃይማኖት አጎት ነው። በእናታቸው ማኅፀን ሳሉ በጽላለሽ ረሃብ ጸንቶ ነበር። እሳቸው ግንቦት 23 ቀን በመንፈቀ ሌሊት በልብሰ ብርሃን ተጠቅልለው ተወለዱ። ቤታቸው በበረከት ተመላ። ለሀገሬው ዝናም ዘንቦለት ሕዝቡ ከጻድቁ እናትና አባት የተመጸወቱትን ከፍለው ዘሩ። አቡነ ታዴዎስ በተወለዱ በ40 ቀናቸው ሐምሌ 2 ቀን ሲጠመቁ የተዘራው እህል አንድ ሳይቀር አፍርቶ ተገኝቷል። እድሜያቸው ለትምህርት ሲደርስ ለሊቀ ካህናቱ ለሕይወት ብነ ሰጠዋቸው። ሲማሩ አደጉ። አቡነ ተክለ ሃይማኖት ዳሞት ወላይታ ተሻግረው መተሎሜን አስተምረው በእግዚአብሔር ቸርነት በአንተ ጸሎት መተሎሜን በሃይማኖት ወልጄዋለሁ፣ በምግባር አሳድጌዋለሁና እህትህን ይዘህ ቶሎ ና ብለው ላኩባቸው። እህታቸው ትቤ ጽዮን ትባላለች። የመቶሎሚ ወንድም ዝግናን አግብታ አባ ኤልሳን ወልዳለች። ከባሏ ተጣልታ ነበርና እሷን ከባሏ አስታርቀው እሳቸው አቡነ ተክለ ሃይማኖትን እያገለገሉ 9 ዓመት ኑረዋል። በኋላም አቡነ ተክለ ሃይማኖት ወደ አባ በጸሎተ ሚካኤል ሲሄዱ እሳቸው ወደ ጽላለሽ ተመልሰው ስለነበረ አፄ ይኩኖ አምላክ እንድትመክረኝ እንድትገስጸኝ ከቤት የተቀመጥ ብለው ከቤተ መንግስት አስቀምጧቸው። ሰይጣን ለጸብ ለምቀኝነት አያርፍምና ጠላ ቤቷን ክፉ የሚገድል በሽታ አሸተታትና ሞተች። አባ ታዴዎስ ወንዝ ገብተው ሲጸልዩ ሙቷ ተነስታለች። ከዚህ በኋላ ውዳሴ ከንቱ ይሆንብኛል ብለው ወደ ደብረ ሊባኖስ ተመለሱ። አቡነ ተክለ ሃይማኖት ወደ ጽጋጋ ወይም ወደ ጅጅጋ ሂድ አሏቸው። ለምን ቢሉ አባ አኖሬዎስ ሂደው ሲያስተምሩ የአገሬው ሰዎች ደብድበው አስረዋቸው ነበርና እሳቸውን ለማስፈታት ነበር። የአካባቢው ንጉሥ መዩጥ ይባላል። በነፋስ ሰረገላ ተጭነው ሂደው ከፊቱ ወርደው ቢቆሙ ደንግጦ ከሰማይ መላእክት ነህ ወይስ ከሰው ወገን ቢላቸው እኔ ከሰው ወገን ነኝ አሉት። ክርስትናንም አስተማሩት። ጋኔን ከእሳት ላይ ጥሎ ሲሰቃይ የሚኖር ልጅ ነበረውና አድነውለታል። ይህንን አይቶ አምኖ ሕዝቡም እንዲያምኑና ክርስትናን እንዲቀበሉ አዋጅ ተናገረ። እንደ ሐዋርያው ታዴዎስ በ25 ግመል በመርፌ ቀዳዳ በተአምራት አሳልፈው በማሳየታቸው አፍጃል የሚባል የአንድ ባለጸጋ ልጅ በምትሃት እንደሚያደርጉ አድርጎ በመናገሩ ከግመሎቹ አንዲቱ ረግጠው ሞተ። ይህን ሙሳ የሚባል ልጅም በተቀበረ በሶስተኛው ቀን አልዓዛርን ከሙታን ባስነሳው በጌታችን በኢየሱስ ክርስቶስ ስም ልጄ ና ተነስ ብለው ይህን መቋሚያ ወስደህ ከመቃብሩ ላይ አኑር ብለው በአፍጃል ሰጥተውት እንዳሉት ቢያደርግ እፍ ብሎት አፈስ ብሎ ተነስቷል። ይህን አይተው ሕዝቡ ሁሉ አምነዋል። ከዚህ በኋላ ሙሳን ሙሴ ብለው ሊቀ ካህናት አድርገው 12 አብያተ ክርስቲያናትን አሳንጸው አኖሬዎስን ይዘው ተመልሰዋል።
አቡነ ተክለ ሃይማኖትም ከንጉሱ ተማክረው ሊቀ ካህናት ዘጸላለሽ ብለው ሽመዋቸዋል። ንጉሥ አምደ ጽዮን ፍቅረ ዝሙት አድሮበት የአባቱን ቅምጥ ቢያገባ ሄደው ገሰጹት። በዚያም የተናደደች የንጉሱ ሚስት የኋሊት አሳስራ ከጥልቅ ገደል አስጣለቻቸው። በዚህ ጊዜ 120 ዓመት አረጋዊ ነበሩ። የታዘዘ መልአክ ገብረ እግዚአብሔርና ውቢት የተባሉ ደጋግ ሰዎችን አስነስቶ ስጋቸውን ወስደው ከበዓታቸው ቀብረው የተሰጣቸውን ቃል ኪዳን በዳግማዊ አፄ ዳዊት ዘመን በዚህ በሕዝቡ ፊት መስክረዋል። ንጉሱ ዳዊትም ዜና ገድላቸውን አጽፈዋል። ስጋቸውንም ወደ ከተማቸው በክብር አፈልሰዋል። በተቀደሰ ስፍራም አኑረውታል። የጻድቁ የአባታችን ረድኤት በረከት በሁላችን ላይ ይደርብን ለዘላለሙ አሜን። በዚህ ዕለት የሚከበሩ ሌሎች ዓመታዊ የቅዱሳን በዓላት፦ ቅዱሱ ሕፃን ሰማዕት። በዘመነ ሰማዕታት ገና የ2 ወር ሕፃን ቢሆንም ጌታችን አፉን ከፍቶለት ክርስቲያን ነኝ በማለቱ ከእናቱ ጋር ተሰይፏል። አባ አንስያ ሰማዕት፣ ቅዱስ ታኦድራጦስ። የሁሉም ቅዱሳን ረድኤት በረከት በሁላችን ላይ ይደርብን። ስለ እናንተ ብዙ ለደከመች ለማርታ ሰላምታ አቅርቡልኝ። በሐዋርያት መካከል ስመ ጥሩዎች ለሆኑ ደግሞም ክርስቶስን በማመን ለቀደሙኝ አብረውኝም ለታሰሩ ለዘመዶች ለእንደራኒቆስና ለዮልያን ሰላምታ አቅርቡልኝ። የጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 16 ከቁጥር 6። ሰላም ለገጽኪ እምገጸ መላእክት ፍሱህ ንጉሠ ሮሜ ዘርእዮ ከመ ነበልባል መፍርህ ማርያም ድንግል ወለተ ዳዊት የዋህ ለኤልዮስ ወአፍሮዲጡ ወለታዲዎስ ንጹሕ አንቲ አንቲ ብርሃኖሙ ህየንተ ፀሐይ ወወርኅ ዮልዮስ ክቡር ወአፍሮዲጡ ሐዋርያ ዮልያኖስ ወእሙ ታኦድራጦስ ወአንስያ ታድሮስ ጳጳስ ወማህበረ ኤስድሮስ ወኤልያ ታዲዎስ ዘጸላለሽ በእንተ ኢየሱስ ኬንያ ዘከአወ ደሞ በምድረ ዙራሬ ወግራሪያ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ግንቦት 4 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። እንኳን ለእመቤታችን ቅድስት ድንግል ማርያም ዓመታዊ የስደት በዓል በሰላም አደረሰን። የአርያም ንግሥት የፍጥረታት ሁሉ እመቤት ድንግል ማርያም የባሕርይ አምላክ ልጇን አዝላ በዚች ቀን ወደ ምድረ ግብጽ ወርዳለች። በወንጌለ ማቴዎስ ምዕራፍ 2 ከቁጥር 1 እስከ 18 እንደተጻፈው ጌታችን በተወለደ በ2 ዓመቱ የጥበብ ሰዎች ሰብአ ሰገል ወደ ቤተልሔም መጥተው ሰግደውለት ወርቅ፣ ዕጣን፣ ከርቤውንም ገበሩለት። ንጉሥ ተወልዷል መባሉን የሰማ ሄሮድስ 144,000 ሕፃናትን ሲፈጅ በቅዱስ ገብርኤል ትእዛዝ እመቤታችን ቅድስት ድንግል ማርያም አንድ አምላክ ልጇን አዝላ በአንዲት አህያ ጥቂት ስንቅ ቋጥራ ከዮሴፍና ከሰሎሜ ጋር ስደት ወጣች። ከገሊላ ተነስታ ከጭንቅ በመከራ በረሃብና በጥም በሐዘንና በድካም በላብና በእንባ ተጉዛ በዚህች ቀን ምድረ ግብጽ ገብታለች። የአምላክ እናቱ እሳትን አዝላ በብርድ ተንገላታች። ለእኛ የሕይወት እንጀራ ተሸክማ እርሷ ተራበች። የሕይወትን ውሃ ተሸክማ ተጠማች። የሕይወትን ልብስ ተሸክማ ተራቆተች። የሕይወትን ፍስሐ ተሸክማ አዘነች። እመ አምላክ ተራበች፣ እመ አምላክ ተጠማች፣ እመ አምላክ ታረዘች፣ እመ አምላክ ደከመች፣ እመ አምላክ አዘነች፣ እመ አምላክ አለቀሰች። እግሯም ደማ ተንገላታች። ለሚገባው ይህ ሁሉ የተደረገው ለእኛ ድህነት ነው። በእውነት ይህን እንግልቷን እያወቀ ለድንግል ማርያም ክብር የማይሰጥ ሰይጣን ብቻ ነው። አራዊት፣ እጽዋት፣ ድንጋዮች እንኳን ለአምላክ እናት ክብር ይሰጣሉ። አረጋዊ ቅዱስ ዮሴፍና ቅዱስ ሰሎሜም ደግሞ የክብር ክብር ይገባቸዋል። ከአምላክ እናት ከድንግል ማርያምና ከቸር ልጁ ጋር መከራን መርጠዋልና። መድኃኔ ዓለም ጌታችን ኢየሱስ ክርስቶስ ለምን ተሰደደ? ለምን ስደቱ ወደ ግብጽና ኢትዮጵያ አደረገው ቢባል ትንቢቱ ይፈጸም ዘንድ በፈጣን ደመና ወደ ግብጽ እንደሚወርድ ተነግሯልና በትንቢተ ኢሳይያስ ምዕራፍ 19 ቁጥር 1። ሁለተኛውም የሥጋ አባቶቹ እነ አብርሃም እና ያዕቆብ፣ እስራኤል፣ ኤርምያስን ወደ ቤዛው ተሰደዋልና። ሌላኛው ከግብጽ ጣዖት አምልኮን ያጠፋ ዘንድ ነው። ትንቢተ ኢሳይያስ ምዕራፍ 19 ቁጥር 1። የግብጽና የኢትዮጵያ ገዳማትን ይቀድስም ዘንድ ነው። ሰው መሆኑ በአማን እንጂ ምትሃት እንዳልሆነም ለማጠየቅ ነው። ሰው ባይሆን ኑሮ አይሰደድም ነበርና ሄሮድስ ቢያገኘው ደግሞ ሊገድለው አይችልም። ያለ ፈቃዱና ያለ ዕለተ ዓርብ ደሙ አይፈስምና ስደትን ለሰማዕታት ባርኮ ለመስጠት ነው። እንዲሁም የአዳምን ስደት በስደቱ ለመካስ ነው። ቸሩ መድኃኔ ዓለም የድንግል እናቱን ስደት አስቦ ከመንግስተ ሰማያት ስደት ይሰውረን፣ ከስደቷ በረከትም ይክፈለን።
በዚህ ዕለት እናታችን ቅድስት ዮሐና ዓመታዊ በዓሏ ነው። ጌታን ለ3 ዓመታት ያገለገለች፣ በሉቃስ ወንጌል ምዕራፍ 8 ከቁጥር 2 እንደተጻፈው ከሕማሙ ያልተለየች፣ ከመስቀሉ እግር የተገኘ ትንሣኤውን ተመልክታ የሰበከች፣ በዘመነ ሐዋርያትም ስመጥር የነበረች ብርክትና ቅድስት እናት ናት። ሉቃስ ወንጌል ምዕራፍ 24 ከቁጥር 10 ላይ እንደተጻፈው ዛሬ ዓመታዊ በዓሏ ነው። እናታችን ቅድስት ዮሐና ከ36ቱ ቅዱሳን አንስት አንዷ ናት። በረከቷ በዝቶ ይደርብን። በዚህ ዕለት ታላቁ ነቢይ ቅዱስ ዕንባቆም ይታሰባል። እግዚኦ ሰማዕኩ ድምፀከ ወፈራህኩ ርኢኩ ግብረከ ወአንከርኩ ብሎ እንደተናገረው ዛሬ እረፍቱም ቅዳሴ ቤቱ ነው። ከአረጋዊ ነቢይ በረከት ይክፈለን። በዚህ ዕለትም ቅዱስ አብቁልታ ሰማዕት እንዲሁም ቅዱስ አልዓዛር ካህን የአሮን ልጅ ይታሰባሉ። ዘንዶም ሴቲቱ በወለደች ጊዜ ሕፃኑን እንዲበላ ልትወልድ ባላት ጊዜ ፊት ቆመ። አሕዛብንም ሁሉ በብረት ዘንግ ይገዛ ዘንድ ያለው ልጅ ወንድ ልጅ ወለደች። ልጇንም ወደ እግዚአብሔርና ወደ ዙፋኑ ተነጠቀ። ሴቲቱም 1260 ቀን በዚያ እንዲመግቧት በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች። ራእየ ዮሐንስ ከምዕራፍ 12 ከቁጥር 4 እስከ 7። ሰላም ለማርያም ሐመረ ክርስቶስ ብርሃን ዘአስተርአየቶሙ ለአሕዛብ በደብረ ምጥማቅ መካን ወዓዲ ዘተአንገደት ምስለ ወልዳ መድኅን ዕንባቆም ሰመያ በምድረ ፋራን ወቴማን ወዮሐና ወደሰታ በሐዲስ ልሳን። ወረደ እግዚእነ ምስለ እሙ ንጽሕት ውስተ ምድረ ግብፅ ወአዜ ከመ ይፈጽም ነገረ ትስብእት በከመ ይቤ ዕንባቆም ወአበዊሁ ነቢያት አልዓዛር ካህን ወዮሐና እኅት ወዮሴ ዮሴፍ ወሰሎሜ ዘምስለ አብቁልታ ሰማዕት። ሰላም ለዮሐና ብእሲተ ኩዛ ፈግራዊ ዘፈግራዊ ዘተለአከቶ በንዋያ ለንጉሠ ነገሥት ማሕየዊ አልዓዛር ካህን ወልደ አሮን ወሌዊ ዕንባቆም ዘነጸሮ ማእከለ እሳት ለመርዓዊ ወአብቁልታ በዓለ ፈውስ ለዘሐመ ወለዘይደዊ።